ኑሮ ውድነቱ አልተቻለም። ቤት ክራይ መክፈል አልቻለም።
በጎ ነገር ለሚያደርግና በጎ ነገር ባለበት ሁሉ ብሳተፍ ደስ ይለኛል።
በዚህ በ5 ዓመት ውስጥ ምን ምን አከናወናችሁ?
Membership ከግለሰብ እኛ አንሰበስብም። አራት የስራ መስኮች ላይ እንሰራለን። ወጣቱንና ወላጅን እና ከ expertise ጋር እየመጡ training workshop እንዲያደርጉ በሚል ነው የተጀመረው።
አቅም የሚፈቅደውን ማንኛውንም ሰው ሰው በመሆኑ ብቻ እመክራለሁ። ምክር የሚያስፈልገውን።
በጣም በጣም የሚያስፈራ ነገር ነበር። ሰዎች ከምግብም በላይ እኛ ሰው ነው የናፈቀን።
ኢትዮ ኬር በካልጋሪ ከተማ ነው የምንገኘው። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በሰሞኑ በዚህ ወደ ካልጋሪ አልበርታ ብቅ ብለን ነበር። ያን አስመልክቶ የኢትዮጵያ ማህበረሰብ በዚህ ያሉትን አኗኗርና እንደው ምን ይዘን እንሂድ በሚለው ፕሮግራም ይዤላችሁ ቀርቤያለሁ። እዚህ አጠገቤ ሁለት ትልልቅ እንግዶች አሉ። ኢትዮ ኬር የሚባል ድርጅት ነው እዚህ የሚገኝ፣ በዚህ በካልጋሪ የሚያገለግል ድርጅት ነው። የዛ ኃላፊዎችን ነው እያነጋገርኩ ያለሁት። እንግዲህ ተመልካቾቻችን ይሄ ፕሮግራም በዓለም አቀፍ ደረጃ እንዲካሄድ፣ እንዲተላለፍ ማለቴ ነው። Subscribe፣ like፣ share አድርጉ። ሁሉ ቦታ መድረስ አለበት። አንዳንድ ጊዜ ከከተማ ወጥተን እንደዚህ አይነት ስራ በምንሰራበት ጊዜ ለማህበረሰቡ ያገለግላል። ሌሎችም ከተማዎች ከካናዳ፣ አሜሪካ፣ አውስትራሊያ፣ አውሮፓ ያሉ ኢትዮጵያኖች ምናልባት ይጠቀሙበታል ብለን ስላሰብንና ጥሩ ፕሮግራም ስለሆነ እንድትከታተሉ ነው ይሄንን ያደረኩት። አጠገቤ ሁለት እንግዶች አሉ። አቶ በቀለ ሃንቄቦ እና ቄስስ ላቀ መንግስቱን ይዤላችሁ ቀርቤያለሁ። ሁለታችሁም እንግዶች ለብርሃን ቴሌቪዥን ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። እንግዲህ ከአባታችን እንጀምርና እስቲ ራስዎትን አጠር አድርገው ለተመልካቾቻችን አስተዋውቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እንግዶቻችን፣ የብርሃን ቲቪ ባለሙያ እንዲሁ የኢትዮ ኬር ባለቤት የሆኑ አቶ በቀለ ሃንኬቦ፣ እግዚአብሔር ፈቅዶ ሁላችንን በዚህ ቦታ አገናኝቶ ስለ ኢትዮጵያውያን ስለ ሕዝባችን እንድንወያይ የረዳን አምላካችን ስሙ የተመሰገነ ይሁን። መላከ ሰላም ቀሲስ ላቀ እባላለሁኝ። ስላደረጉልኝ በጣም አመሰግናለሁ።
እሺ፣ አመሰግናለሁ አባታችን፣ በጣም አመሰግናለሁ። አቶ በቀለ ሃንቄቦ፣ እስቲ ራስዎትን እንግዲህ ያስተዋውቀዋል ለተመልካቾቻችን።
በቀለ አንቄቦ እባላለሁኝ። በጣም አመሰግናለሁኝ። ከሁሉም በፊት እግዚአብሔርን አመሰግናለሁኝ በሰላም ስላገናኘን። እንከታተል ነበር። Actually ብዙውን ጊዜ እንከታተላለን። ጊዜ ወስደህ ስለመጣህ ከፍ ያለ ምስጋና ይገባሃል።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን ፕሮግራማችንን ጀምረናል። ራሳቸውን አስተዋውቀዋል። እንግዲህ ከአቶ በቀለ ሀንቄቦ ልጀምር፣ ምክንያቱም የዚህ የድርጅት ኃላፊ ናቸው። እስቲ ስለ ስራዎትና በአጠቃላይ አጠር አድርገው ለተመልካቾቻችን ይግለጹልን።
እንግዲህ ኢትዮኬር የተጀመረው እዚሁ ካልጋሪ ውስጥ የተመዘገበው በ city 2018 16 ነው actually September። ከዛ በኋላ 2018 Revenue Canada charity status አገኘን። የመጀመሪያ funding ያገኘነው 2019 July ላይ ነው። እና እየሰራን እያለን በመጀመሪያ የጀመርነው around mental health የሚል ደህንነትን በተለይ አእምሮውን ሁኔታ በሚመለከት ካሉ ከተጨባጭ ሁኔታዎች በአካባቢው በወጣቱ በሌላውም ባህል እንትን አለ፣ ተጽዕኖ አለ። ብዙዎቹ ከ refugee camp ከስደት ካምፕ የሚመጡ ናቸው። ስለዚህ ብዙ አይነት ችግሮች ነበሩ። ያንን እንዴት አድርገን እስቲ እንወያይበት በሚል ተጀመረ። ኮቪድ መጣ 2020። In fact ከኮቪዱ በፊት already assessment ኡን ጨርሰን ማን ማን ነው የሚል registration ጨርሰን ነበር። ማን ነው at high risk የሚሆነው በተለይ ኮቪዱ ቢመጣ የሚል assessment ኡን ጨርሰን ነበር። March 23 ስራ ጀመርን። March 21 declare ሆነ ኮቪድ በካናዳ። ከዛን ጊዜ ጀምሮ በጠቅላላ ካልጋሪ እና ከካልጋሪ ወጣ ብሎ ባንፍ እና ብሩክስ አካባቢዎች ስራ እየሰራናል እስከዛሬ ድረስ።
አመሰግናለሁ። እዛው አቶ በቀለ ጋር ልቆይና የካልጋሪ የኢትዮጵያ population እንደው ስንት ይገምታሉ?
የሚገመተው ከ20,000 በላይ እንደሆነ ነው። ትክክለኛ ቁጥሩ የለንም። Stats check አድርገን ግን between 20,000 to 28,000 የሚል ነው ያለው ግምት፣ በግምት ነው ይሄ። ስለዚህ ከዛ እኛ ስንሰራ ከ Ethiopians ብቻ አይደለም፣ ከ Eritreans እንሰራለን። ስንጀምር ኤርትራና ኢትዮጵያ ነበር target ያደረግነው። በኋላ በኮቪዱ ግን ማንንም እርዳታ የሚያስፈልግ፣ በተለይ አሁን ብሩክስ በምንሄድበት ጊዜ ኢትዮጵያን በጣም ጥቂት ናቸው። South American ኖች አሉ፣ Central America አለ እና West African ኖችም ነበሩ እዛ meat plant የሚሰሩት። ስራ ሲባረሩ ገቢ የላቸውም፣ income ኣቸውን አጡ። ከዛ እኛ ግሮሰሪ ከዛ እየገዛን ከዚህ እዛ ድረስ እናደርሳለን። Same thing ባንፍ ስንሄድ ሞሮኮ አለ፣ ቱኒዚያ አለ፣ ኬንያ አለ፣ የተለያዩ አይነት አፍሪካ ሀገሮች አሉ። ሁሉን አቀፍ ነበር እኛ approach ከዛን ጊዜ ጀምሮ።
አመሰግናለሁ አቶ በቀለ። መለስ ስለና ወደ አባታችን፣ የት ቤተ ክርስቲያን ነው የሚያገለግሉት?
ኪዳነ ምሕረት ሐመረኖ ኪዳነ ምሕረት ቅዱስ ቤተክርስቲያን ነው የማገለግለው።
አመሰግናለሁ። እንደ አባታችን እንግዲህ ዛሬ እርሶም volunteer ወይ ደግሞ ነፃ አገልግሎት ለዚህ ድርጅት ያደርጋሉ። ምን እያደረጉ ነው?
ምንም እኔ የማደርገው ያለሁት ያው ማንም ሰው እንደሚያምነውና እንደማያምነው ሁሉ እኔ የማምነው በጎ ነገር ለሚያደርግና በጎ ነገር ባለበት ሁሉ ብሳተፍ ደስ ይለኛል። እንደው ከርዕሴ እንዳልወጣ እንጂ ቀደም ብዬ በነበርኩበት ሱዳን 10 ዓመትም በእንዲህ አይነት ድርጅቶች ዮሴፍ በሚባሉ መረዳጃ ማህበር በሚባሉ ውስጥ ነበርኩኝና እንዲህ አይነት ኢትዮ ኬር የሚባል አለ ተብዬ ስሰማ እንደመጣሁ ወደዚህ ነው የመጣሁትኝ። በዚህ እንደመጣሁኝም ያው አቅሜ የሚፈቅደውን ማንኛውንም ሰው ሰው በመሆኑ ብቻ እመክራለሁ። ምክር የሚያስፈልገውን የተቻለኝን አስተምራለሁ። Delivery የሚደርስላቸውን ሰዎች ደግሞ delivery አደርስላቸዋለሁ። በጎ ሆኖ ስላየሁት ይህን የመሰለ አገልግሎት እሰጣለሁ። በዚህ
አመሰግናለሁ። የእርሶ ቤተ ክርስቲያን ከዚህ ከኢትዮ ኬር ጋር ምን አይነት ግንኙነት አለው?
ከቤተ ክርስቲያኑ ጋር ያለው ግንኙነት ያው ቤተ ክርስቲያኒቱም የራሷን የቻለ ድርጅት፣ የራሷን የቻለ አገልግሎት፣ የራሷን የቻለ safety net የራሷን እያበረከተች ስለሆነ ማንኛውም ግን ቤተክርስቲያኒቱ ራሷ ቤተክርስቲያኒቱ አትምጣ እንጂ ማንኛውም የቤተክርስቲያኒቱ አባል የሆነ በኢትዮ ኬር ውስጥ ያገለግላል፣ በ volunteer ያገለግላል፣ ይገለገላል፣ ይጠቀማል።
አዎ እንግዲህ አመሰግናለሁ ቄሲስ። ተመልካቾቻችን አሁንም እየተወያየን ያለ ነው ኢትዮ ኬር በካልጋሪ ከተማ ነው የምንገኘው። ወደ አቶ በቀለ ልዙርና አቶ በቀለ ቦርድ አላችሁ፣ membership ትሰበስባላችሁ?
ኢትዮኬር በቦርድ ይመራል። ቦርድ አለን፣ በቦርድ ይመራል። Membership ከግለሰብ እኛ አንሰበስብም። ከመንግስት አካላት የተለያዩ የግል ድርጅቶች አሉ፣ ለጋሽ ድርጅቶች አሉ። ከነሱ ነው ፈንድ የምናገኘው።
አመሰግናለሁ። እንግዲህ አቶ በቀለ እናንተ እንደዚህ ተደራጅታችሁ ኢትዮ ኬር ብላችሁ እየሰራችሁ ነው ያላችሁት። እዚህ ከተማ ውስጥ ደግሞ እንደሰማሁት ከሆነ የኢትዮጵያ ማህበር አለ። ምን አይነት ግንኙነት ነው ያላችሁ?
ብዙ ግንኙነት የለንም እውነቱን ለመናገር። አንደኛ ኢትዮጵያ community በ sponsorship area እንደሚሰሩ እናውቃለን። Duplicate አለማድረግ ስንፈልግ እዛ ውስጥ ልንገባ አልፈለግንም። እነሱ የሚሰሩትን ስራ እኛ አንሰራም። ስለዚህ share እናደርጋለን፣ invite እናደርጋለን። ከዛ ውጭ የስራ አብሮ የመስራት እንትን እስከዛሬ የለንም። ይሄንን ብዙ ጊዜ approach አድርገናል፣ ግን ብዙ ተሰሚነት ስላላገኘን ትተናል።
በዚህ በ5 ዓመት ውስጥ ምን ምን አከናወናችሁ? ምንስ እየሰራችሁ ነው?
ጥሩ ጥያቄ ነው። እኛ በአራት የስራ መስኮች ላይ እንሰራለን። የመጀመሪያው mental health awareness program በሚል ነው። እንግዲህ ስንጀምርም የመጀመሪያ ዓላማችን እዛ ዙሪያ እንዴት አድርገን ወጣቱንና ወላጅን እና ከ expertise ጋር እየመጡ training workshop እንዲያደርጉ በሚል ነው የተጀመረው። እስከ ዛሬ ካደረግናቸው ወርክሾፖች ውስጥ ወደ 1030 የሚሆኑ participants በተለያዩ አይነት ወርክሾፖች ወደ 18 ወርክሾፕ አድርገናል። Just around mental health ከጀመርን ጊዜ ጀምሮ። በኮቪዱ ጊዜ we have done it actually በ Zoom because ከቤት ስለማንወጣ ስለማይቻል በ Zoom እናደርግ ነበር።
አይቻልም ነበር።
በዛን ጊዜ ያደረግነው በ Zoom ብቻ ያደረግነው ከ11 ወርክሾፖችን አድርገናል። ከዛ በኋላ ሲፈቀድልን ግን የተለያዩ workshop ኦች every በየ3 ወሩ እናደርግ ነበር። በጠቅላላው ወደ 1030 ሰዎች workshop ኡን participate አድርጓሉ፣ ተሳታፊ አድርገዋል። የ seniors group ም አለ። ይህንን ሁለተኛ ዓመታችን ነው seniors program ከጀመርን። ወደ 94 የሚሆኑ seniors ከኢትዮጵያና ከኤርትራ ከአፍሪካንም ጭምር አሉ፣ ይሳተፋሉ። አሁን እንደውም እዚች ቅዳሜ፣ አሁን ፊታችን ቅዳሜ አሉ፣ ወደ 100 ሰዎች ይጠበቃል አለን። እዛም ውስጥ seniors አሉ፣ እናቶች group አለ። ሌላው በተለይ ይሄ sports and recreational activities ከኮቪዱ በኋላ immediately ልጆች ቤት ውስጥ ቆይተው ብዙ tension ነበር እና የግድ ወጣ ብሎ የሚዝናኑበት የሚጫወቱበት ያስፈልጋቸዋል። ለዛ ብለን 2021 ጀምረናል። Day summer camp በሳምንት 5 ቀን Monday to Friday ነው። ለ6 ሳምንት እያደረግን ነበር። ከ150 ልጅ average በየቀኑ ይመጣ attend ያደርግ ነበር። በዚህ ቀጥለን ያንን አድርገናል። ሌላም ልጆች በተለይም ከ summer ላይ ወይንም ከትምህርት ቤት መልስ በሌላ እንትን እንዳይጠለፉ ብለን basketball ፕሮግራም አለን። ማክሰኞና ሐሙስ የ2 ሰዓት basketball Genesis Center አለን። ወደ 64 ወጣቶች በየጊዜው እየመጡ ይጫወታሉ። ይሄ ሌላው ነው። የእናቶች group ለብቻው እንደገና እናቶችን በሚመለከት parenting issue ላይ discuss የሚያደርጉ የእናቶች group አለ። ወደ 60 የሚሆኑ እናቶች በየጊዜው ይሰበሰባሉ። አሁን በቅዳሜውም ይመጣሉ። ለእነሱም parenting በሚለው ዙሪያ expertise ይመጣሉ፣ ትምህርት ይሰጧቸዋል። ስለዚህ በፈቃደኝነት መጥቶ የሚማሩ እንትን የሚሳተፉ ናቸው። በተለይ በኮቪዱ ጊዜ ስንሰራ ወደ ከ100 በላይ volunteers engage አድርገናል።
እዚህ ላይ የኤሪትሪያና የኢትዮጵያን ማህበረሰብ ነው፣ ሌሎችን ይጨምራል?
በፊት ስንጀምር ኢትዮጵያና ኤርትራ ነበር። በኋላ ግን በኮቪዱ ጊዜ በጠቅላላው በተለይ ግሮሰሪን ስናካፍል West Africa ንም ጭምር ነው። ግሮሰሪ ዋናው food security area ነው። ዋናው የኛ እንትናችን በየሳምንቱ አለን። አሁን አንደኛ ኑሮ ውድነቱ አልተቻለም። ቤት ክራይ መክፈል አልቻለም። ብዙ ደግሞ አዲስ የሚመጡ እንግዶች ወይም refugee የሚመጡት እዚህ ናቸው በብዛት። ስለዚህ የታመሙ አሉ፣ ግሮሰሪ እናደርሳለን። በየሳምንቱ አለን። አሁን ባለፈው ሳምንት አድርገናል። በዚህ ሳምንትም እናደርጋለን። ከ Costco ነው የምንገዛው። ፓኬጅ እናደርጋለን። ያንን አንድ ፓኬጅ ማለት እስከ 200 እስከ 300 የሚሆን depending on family size ያንን ግሮሰሪ እናደርሳለን።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን እየተወያየን ያለ ነው አሁንም ካልጋሪ ነው። እዚህ አቶ በቀለ በተለይ ኢትዮ ኬር እንግዲህ እንደዚህ አይነት ድርጅቶች ለ community ለኢትዮጵያውያኖች በጣም በጣም አስፈላጊ ነው። ቶሮንቶም አለ፣ ግን ይሄ ትንሽ ከፍ አለብኝና እንደው የቶሮንቶ ማህበረሰብ ይህን ነገር ተከታትላችሁ አንድ ነገር እንድታደርጉ እጋብዛለሁ። እንግዲህ ተመልካቾቻችን ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። አመሰግናለሁ።
ተመልካቾቻችን ተመልሰናል። እንግዲህ ወደ አባታችን ቄሲስ ልመለስና እንደው አንዳንድ ጊዜ ምግብን ብቻ አይደለም፣ ለሰው ልጅ መንፈሳዊ ትምህርት በጣም አስፈላጊ ነው። የጨነቀው ይኖራል፣ ቤተሰብ የናፈቀው ይኖራል፣ አየሩ ያልተስማማው ይኖራል። እንደው በዚህ ጉዳይ ላይ ሰርተው ያውቃሉ? አጋጥሞትስ ያውቃል?
ጥሩ ጥያቄ ነው። ትልቁ የሰው ልጅ የሚኖረው በመብል እንዳልሆነ መቼም ቀድመው ገልጸውታል። ትልቁ የሰው ልጅ በተስፋ፣ በምክር፣ በጽናት ነው የሚኖረው። ያንን ደግሞ ሊያገኘው የሚችለው ሰው ከሰው ጋር ሲገናኝ ነው። እና አብዛኛውን ጊዜ እኔ ግንኙነቴም ከሰው ጋር ስለሆነ በቤተክርስቲያን ዙሪያም ያለው፣ በተለይ እዚህም ዙሪያ ያለው ኢትዮ ኬር ደግሞ በተለይ ታዋቂ ከመሆኑም የተነሳ በአብያተ ክርስቲያናትም በአጠቃላይ በእምነት ቦታዎችም በተለያዩ ድርጅቶችም እንደ emergency ይጠቀማልና ወደ ኢትዮ ኬር እንግዶች መጥተው ከአከራይ ጋር ከስፖንሰር ጋር ባለመስማማት የሚጨነቁ ሰዎች ይመጡና ጭንቀት ውስጥ ሲገቡ እናገኛቸዋለን። ብዙ ጊዜ በተለይ delivery ልናደርስ ስንሄድ በር ዘግተው እንዳናያቸው የሚያለቅሱ፣ ግን እንዲሁ ለመሆኑ ምንድን ነው ብለን ስንጠይቃቸው የሚነግሩን በዚህ ውስጥ ለመናገር የሚከብድ የሚቀስ፣ አፍረው ተሸማቀው ፈርተው
የኛ ወገኖች ናቸው።
የእኛ ወገኖች የሆኑ አፍሪካውያን፣ ኢትዮጵያውያን፣ ኤርትራውያን ብዙ ሰዎች እና በዙ ዙሪያ ላይ በተለያየ ራሳቸውን ለማጥፋት የደረሱ ሰዎች ሁሉ፣ ሳይበሉ ውለው አድረው በጭንቀት መምሸት መንጋቱን የረሱ ሁሉ ሰዎች አጋጥመውን ብዙ ሰዎች እኔ እስከ በዚህ በኢትዮ ኬር ውስጥ ወደ ስድስት ሰዎች በተለያየ የእምነት ተቋማት ያሉ አግኝቼ አነጋግሬ ተጽናንቶ አሁን እንደውም ለአካለ ስራ ለስራ እየበቁ፣ ለመጽናናት እየበቁ፣ እንደውም እንደዚህ አይነት ጓደኛ ሲገጥመን ምስጢራቸውን ለእኛ አይነግሩም ብለን እነሱን እንደ መልእክተኛ እየላክን በእነሱ በኩል ሰዎችን እያገኘን ያለንበት ነው።
በጣም በጣም ደስ ይላል። ምክንያቱም በተለይ ሰው ከሀገሩ ከተሰደደ በኋላ እንደዚህ አይነት ችግሮች እንደሚያጋጥሙት የታወቀ ነው። ከአንድ ቶሮንቶ ውስጥም እንዲህ አይነት ነገር አለ። ወጣቶች drug ውስጥ ገብተው ከቤተሰብ ተለይተው የ20፣ የ22፣ የ23 ዓመት ልጆች አደጋ ላይ ናቸው ያሉት። እንደው ወደ አቶ በቀለ መለስ ልበልና እስካሁን ድረስ ምን ምን እንዳደረጋችሁ እስቲ እንደው ከእርዳታዎቹ ቢጠቅሱልኝ።
ከእርዳታዎቹ በኮቪዱ ጊዜ ልክ ኮቪዱ እንዳለቀ ልጆች ወጥተው በተለይም ደግሞ አዲስ የሚመጡ ብዙዎቹ ብስክሌት ምናምን የላቸው አልነበራቸውም። ሰዎች ተጠቅመው donate የሚደረጉትን እንዳይጠቀሙ የኮቪዱ ስጋት ነበር እና የግድ አዳዲስ ብስክሌቶችን ገዝተን መስጠት ነበረብን። ወደ 150 አዲስ ብስክሌቶችን ገዝተን አከፋፍለናል። በኮቪዱ ጊዜ ከዛንም በኋላ በኮቪዱ ጊዜ ወላጅ አስተማሪ የሆነ ቤት፣ ብዙዎቹ ግን ኮምፒውተር አልነበራቸውም። ኮምፒውተሩን የግድ እኛ ማግኘት ነበረብን። ስለዚህ 350 ኮምፒውተር አከፋፍለናል። እዛም አላቆምንም። ብዙዎቹ ኮምፒውተር ኦንላይን አጠቃቀሙን አያውቁበትም ነበር። ስለዚህ በዛን ጊዜ እንኳን risk ባለበት ጊዜ እንኳን የእኛ volunteers ቤት እየሄዱ ኮምፒውተር በ Zoom እንዴት መቀጠል እንደሚችሉ ያስተምሩ ነበር። ያንን ቀጠል አድርገን በ Zoom እናስተምር ነበር። ያንን እንዴት አድርገው ልጆች homework ኣቸውን በ Zoom በ online መስራት እንደሚችሉ በ volunteers መልምለን ያንን ማሰራትና መስራት ችለናል። In fact Global News feature አደረገን። ማንም ወጥቶ በማይሰራበት ጊዜ እኛ በየጊዜው በየቀኑ ውጭ ነበርን። በዛን ጊዜ Global News actually picked up.
Global News ማለት በዚህ local ቴሌቪዥን።
Local ያለው ቴሌቪዥን።
Okay፣ በጣም ጥሩ።
ያ ለእኛ ብዙ በር ከፈተልን ለ funding። መንግስት አካላት እንደውም ደውለው ምን እናግዛችሁ፣ ይህም application ሙሉ እንደዚህ እያሉ funding ማግኘት ሁሉ የቻልነው በዛ ነው፣ በስራችን ነው። ሌላው በተለይ አባውን የጠቀሱት ምንድን ነው፣ እኛ community outreach and engagement ይባላል። በዛ ውስጥ ብዙ ሰዎች እኛ ሰው ብዙ ግልጽ አይደለም፣ መናገር አንፈልግም እና ራሳችንን እንደብቃለን። በዛ የተጎዱ ሰዎች ነበሩ። ለዛ የተወሰኑ የሃይማኖት መሪዎችን ሌሎችንም መሪዎች እየመለመልን ቤታቸው እየሄዱ እንዳናግራቸው እናደርግ ነበር። በኮቪዱ ጊዜ በተለይ setup ያደረግነው ምንድን ነው፣ ይሄ calling tree የሚባል አለ። ስልክ እኔ አንድ አምስት ሰው እደውላለሁኝ። እያንዳንዱ የአምስት ሰው አምስት አምስት ሰው ይደውላል።
ይደውላል።
በዛ በጠቅላላ almost ከተማ ውስጥ ያለውን ወገናችንን መድረስ ቻልን። ምንድን ነው የቸገራችሁ? በኮቪድ የተያዙ ነበሩ። እነዛን ሁሉ የምናገኘው በዛ እንትን ነበር፣ ቅስቀሳ እያደረግን። ሬዲዮ locally ደግሞ አንድ airtime ገዛን ከአንድ ቻይና company፣ አርባ አርባ አለን እና የአንድ ሰዓት ሬዲዮ አለ። በዛ message እንልካለን። ለ2 ዓመት።
በአማርኛ ነው?
በአማርኛ ነው፣ ሁሉም በአማርኛ። እና በአማርኛ ይደረጋል፣ በትግርኛ ይደረጋል፣ በኦሮምኛ ይደረጋል። ሰው ይሰማል፣ በሰፊው ይሰማል። እና message ኡን በዛ እናደርሳለን። ስለ ስራችንም ሰዎች እርዳታ የሚፈልጉ እንዲደውሉልን ቀጥታ ቁጥሩን እዛ ግልጽ እናደርጋለን። በተለይ በዚህ በ community outreach engagement አኑ አባ ያሉት ይሄ እውነተኛ ያየነው ነው። በጣም በጣም የሚያስፈራ ነገር ነበር። ሰዎች ከምግብም በላይ እኛ ሰው ነው የናፈቀን፣ ሰው ራበን ይላሉ። ምክንያቱም የሚወጡበት የለም ወይ የጤናም ችግር አለ። ያንን ሁሉ ሰዎችን እየመደብን ሰው እያንዳንዱ ቦታ እየሄደ ግሮሰሪ የሚያስፈልገው ግሮሰሪ እናደርሳለን። ሌላም አንዳንድ ስልክ ያልተከፈለ ከሆነ የስልክ ሁሉ የከፈልንበት ጊዜ አለ። በሚያስፈልገው ሁሉ ምግቡን እንዳደርስላቸዋለን። በየጊዜው ሰዎች እየደወሉ ይጠይቋቸዋል። በዚህ ነው በተለይ ይሄ seniors ላይ social isolation የሚል የብቸኝነት ብዙ ብዙ ችግር ውስጥ የገቡ seniors ነበሩ። ለዚህ ነው በየወሩ የ seniors ፕሮግራም አለን፣ organize እናደርጋለን። አሁን ቅዳሜ ፊታችን አለ። ይሄንን ነው ስናደርግ የከረምነው። ኮምፒውተሮችን መስጠት በጣም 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 ትልቅ ለውጥ ነው ያመጣው። እንደውም ያንን ሰምተው Board of Education በየጊዜው computers ነፃ ይሰጡናል። አሁንም ለሚፈልጉ አሁንም እናከፋፍላለን። ስለዚህ እኛ በጣም ደስተኞች ነን። ስራውን ደግሞ እንዲሰራ ያደረጉ የረዱን volunteers ብዙ አሉ። ከፍተኛ ምስጋና ለእነሱ ይገባቸዋል፣ ለ volunteers።
አመሰግናለሁ። እንደው ካልጋሪ ከመጣው በኋላ በተለይ ዛሬ ሀገራችን ያለችበትን ችግር ሁላችንም እናውቀዋለን። አባታችን አንዳንድ ችግሮች ተመልክተናል። እንግዲህ በተለይ ዘርን አስመልክቶ ማህበረሰቡ ለየብቻው እንደተገነጣጠለ፣ ለየብቻው በዚህ ኦሮሞ ነኝ፣ በዚህ ትግሬ ነኝ፣ በዚህ አማራ ነኝ እያለ ይህንን ማህበረሰብ እንደው ለማሰባሰብ በኢትዮጵያዊነቱም እንደው ሙከራ የተደረገ ነገር አለ? እንግዲህ ይሄ ጉዳይ ተመልካቾቻችን የ community ው ስራ ነበረ። እነዚህ ዘመዶቻችን ቤተሰቦች ኢትዮካን ብለው ትልቅ ስራ እየሰራችሁ ነው፣ ኢትዮ ኬር ብላችሁ። እንደ በዚህ ጉዳይ ላይ የሚናገሩት ነገር አለ?
በዚህ ጉዳይ ላይ ብዙ ጊዜ እንግዲህ መናገር አይደለም እንዲያው እንዲሆንም ጥረት እስከ መስራትም ድረስ የምንሄድበት አጋጣሚ አለ። አሁን ኢትዮ ኬር ስናነሳው ቅድም በገለጹት ቋንቋ ብሔር ጥግ ሳይለዩ ተቸገረ ተተባለ እንደሚረዳው ሁሉ እኛም በቤተ ክርስቲያናችን በኩል ባለው አስተምህሮ አንድነት፣ ህብረት በምድርም ሰላም አለው፣ በሰማይም በፈጣሪ ዘንዳ ዋጋ አለው። ሁሉ ሰው በፈጣሪ ዘንድ እኩል ነው፣ በእግዚአብሔር ዘንድ እኩል ነው። ቋንቋ የፈጠረው ሰው የለም። ቋንቋ የወለደው ሰው የለም። ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን የሚባል ጎጥ የወለደው የለም። የፈጠረው እግዚአብሔር ነው፣ ስሙም ሰው ነው። ስለዚህ ሰው ሁሉ በየእምነቱ ተቋማት አንድ ሆኖ ቢጸልይ አንድነታችን እንዲመጣ፣ ማንኛውም ሰው የሆነ ሁሉ ሰው ሰውን ሲረዳ ዘሩን፣ ጎጡን፣ ቋንቋውን ሳይቆጥር እንዲረዳ የሁል ጊዜ የቤተክርስቲያናችን አስተምህሮ ነው። እዚህም የምናገኛቸውን ተሰብስበው ባሉ በዚህ በ senior ም ሆነ በዚህ በ summer camp የሚገኙ ልጆቹንም ወጣቶቹንም እናቶቹንም የምናስተምራቸው የምክር አገልግሎት የምንሰጠው ይሄ ነው። ሰው ስለሆነ ሰው ነው። ኢትዮ ኬር ተብሎ በኢትዮጵያ ስም ይሰየም እንጂ ይሄ all የሆነ ለሁሉ የሆነ ለሁሉ ደራሽ የሆነ ድርጅት እንደሆነ፣ ምክንያቱም ያን ማየት የሚቻልበትን ነገር ሁሉ አንድነት እንዲመጣ እየሰበክን እያስተማርን ነው።
አመሰግናለሁ። አቶ በቀለ፣ ምን ያህል ደስተኛ ነው ማህበረሰቡ ይህን ስራ በመስራታችሁ? እንደው እዚህ ላይ ዩዝም አለ፣ የእናቶችም አለ፣ የ senior ፕሮግራም ተሳታፊዎች አሉ። ምን ያህል ደስተኛ ናቸው?
ይሄንን መግለጽ የሚችለው በተለያዩ ጊዜ ራሳቸው ልጆችም ወላጆችም seniors ም የሚሰጡት ምስክርነት አለ። ያ በሪፖርታችን ላይ ይጨመራል። በየጊዜው በምናደርገው event የሰዎችን ፍላጎትና የሚሰማቸውን ሁሉ እንዲናገሩ እንፈቅዳለን። በጣም ደስተኞች ናቸው በእኔ ግምት። ያንን በምልበት ጊዜ ሰው ሁሌ ሁሉም ደስተኛ ይሆናል ማለት አይደለም፣ ግን majority በጣም ደስተኛ እንደሆነ፣ እሱ ብቻ ሳይሆን የመንግስት አካላት በተለይ ለጋሽ ድርጅቶችም ሁሌ በጣም ጥሩ ነገር ይናገራሉ ስለ ኢትዮኬር።
በደንብ በትክክል ስለምትሰሩ ማለት ነው።
ስለዚህ ይሄንን በየጊዜው ከሪፖርታችን የሚያገኛሉ፣ አንዳንዴ ከሚዲያ የሚያገኛሉ፣ ሌላም ጊዜ መጥቶም አይተውም ይመሰክራሉ። ስለዚህ ኢትዮኬር የአንድ ሃይማኖት ወይም የአንድ ዘር አይደለም። ስሙ ኢትዮኬር ይባላል እንጂ አንዳንዴ ሌላ አፍሪካ ሀገር ሰዎች ለምን ኢትዮኬር ትላላችሁ? ኢትዮ ካላችሁ እኮ ኢትዮጵያ ብቻ ናችሁ፣ ግን እኛም ተጠቃሚዎች እየመጣን ይላሉ። አይ፣ ሲጀመርም በዚህ ስለተጀመረ በዚህ እንቀጥላለን። ስለዚህ በጣም ደስተኞች ናቸው። ብዙ አይነት ምስክርነት የሰጡ ሰዎች አሉ። አንድ ምስክርነት እንደው ቅድም ስናወራ አንድ ያነሳው ነገር አለ። Senior ስለነበር አንስተን አንድ ከካሜሩን አንድ ከኢትዮጵያና ኤርትራ seniors የተናገሩት አለ። ካናዳ መጥተን ራሱ ወጥተን እንኳን ጥይት ሳንሰማ ተኝተን ማደሩ ራሱ ለእኛ ትልቅ እንትናችን ነው አሉ። ከዛ ደግሞ የባሰ ደስታ የሰጠን ከቤት ወጥተን መጥተን እንደዚህ አይነት event ከሌሎች seniors ጋር ሆነን፣ አዛውንት ጋር ሆነን ማሳለፋችን፣ ቡና እየጠጣን ምሳ እየበላን። አንድ እናት የተናገሩት ትዝ ይለኛል። እና ድሮ እኔ church ልሄድ ነበር እንደዚህ ለብሼ የሚወደው፣ የሀገሬን ልብስ መልበስ ካቆም ቆይቷል። ምክንያቱም ከቤት አልወጣም፣ ልጄም ስራ ነው የሚወስደኝ ጠፋ። Church ሁሉ አልሄድም ነበር። እኛ ግን ታክሲ እናዘጋጃለን እነሱ እንዲመጡ። ስለዚህ በየወሩ በምናደርገው እኛ transportation ታክሲ እንከፍላለን፣ Uber እንከፍላለን፣ ያመጧቸዋል፣ መልሰን እንወስዳቸዋለን። ልብሴን የለበስኩት እናንተ ባዘጋጃችሁት የሚል ምስክርነት የተናገሩበት ጊዜ አለ። በጣም ደስተኞች እንደሆኑ ካፋቸው ሰምተናል።
በጣም በጣም ደስ ይላል። እንግዲህ ተመልካቾቻችን በተለይ ኢትዮ ኬር አንዳንድ ቪዲዮዎችንም ከዚህ ወስጄ አሳያችኋለሁ። Summer camp አለ። ልጆች basketball ይጫወታሉ። እናቶች ተሰብስበው አብረው ቡና ይጠጣሉ፣ ይረዳሉ። Senior ኦች ይረዳሉ። በየቤታቸው ምግብ delivery ይደረግላቸዋል አቅም ላነሳቸው። እንግዲህ ከዚህ በላይ የኢትዮጵያዊነት፣ ከዚህ በላይ አብሮ መስራትን የመሰለ ያለ ነገር አልመሰለኝም። እንደው በመጨረሻ ለማህበረሰቡ ከአባታችን ልጀምር፣ የሚያስተላልፉት መልእክት ካለ ይሄን ልጠይቆት፣ በተራ በተራ ይሄን መልሱልኝ።
እውነት ነው። ለማህበረሰቡ በሁለተኛ ሀገር እንደመኖራችን መጠን አገራችን የተውንበትን አለመግባባትና አገራችን ልንኖርበት ያልቻልንበትን ችግር በማስታወስ በዚህኛው ሀገር ላይም እንኳ ተሳስበን አንድ ሆነን ሁላችን በየእምነት ተቋማታችን ጸሎት አድርገን በየአካባቢያችን በየሰፈራችን የምናውቃቸውን ሰዎች፣ የተጎዳውን፣ እቤት ውስጥ የዋለውን፣ ምክር የሚያስፈልገውን፣ እርዳታ የሚያስፈልገውን ሰው ሁሉ ተረዳድተን ወደ ቀድሞ ነገራችን ወደ አንድነታችን፣ የትናንቷን ኢትዮጵያን እያሰብን፣ የትናንቷን ማንነታችን አንድነታችንን እያሰብን የኢትዮጵያ ሕዝብ በተለይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሲሄድ ስንቅ እንኳን ቋጥሮ አይሄድም። ከመሸበት የእግዜር እንግዳ ብሎ እንግድነት ገብቶ ያድር የነበረበት ዘመን እንዲመጣልን ያሳጣን መለያየታችን ነውና ወደ አንድነታችን እንድንመለስ እመክራለሁ፣ አስተምራለሁ። ዛሬም ነገም ከነገ በኋላም በምድርም ሆነ በሰማይ የሚያዋጣን ይሄ ብቻና ብቻ ስለሆነ ይሄ እንዲሆን እመክራለሁ።
አመሰግናለሁ አባታችን። ወደ አቶ በቀለ አንቄቦ ልመለስና እስቲ መልእክት ካለ የሚያመሰግኑትም ካለ እስቲ ለእርስዎ እድሉን ደግሞ ልስጥ።
በመጀመሪያ I think የማመሰግናቸው ከአባም ጀምሮ volunteer የሆነው የሚሰሩት በተለይ እሳቸው ብዙ ሚና እየተጫወቱ ናቸው። አንደኛ food delivery ም ያደርጋሉ አብረው። ሌላ አንድ ችግር ያለበት ቤት እሳቸውን እንልካለን ሄደው እንዲያናግሩ። ሌሎችም አባቶች በዚህ እንዲተባበሩ ጠይቀናቸዋል። ተስፋ እናደርጋለን፣ ይተባበራሉ ብለን ተስፋ እናደርጋለን። በተለይ ኢትዮኬር ኢትዮኬር ይበል እንጂ ያው ከሃይማኖት ነፃ፣ ከዘር ነፃ፣ ይሄ ነው እንደውም አንድነታችንን የሚያጠናክር። በሃይማኖት በዘር መከፋፈል በጣም በጣም ጎድቶናል። ከ Ethiopians በኋላ የመጡ አገር ስም መጥራት አልፈልግም እንጂ ከኛ በኋላ የመጡ ብዙዎቹ አገሮች ብዙ ሄደዋል። ከኛ ብዙ ብዙ ሄደዋል።
ሌሎቹ አንድ ላይ ሆነው በሚሰሩበት ጊዜ ይከበራሉ፣ ይደመጣሉ። እኛ ግን ተከፋፍለን ስለሆነ ወዲያ ሶስት አራት ሆነን እንሄዳለን ከአንድ ኢትዮጵያ community። ያ አንድነታችንን ለመንግስት እስከሚያውቅ ድረስ አድርሰናል። ልዩነታችንን ያ እየጎዳን ነው። እንደው በአንድነታችን እስቲ ብንሰራበት ባይ ነኝ።
በጣም ነው የማመሰግነው። እንግዲህ ተመልካቾቻችን ከዚህ ከካልገሪ ከኢትዮ ኬር office ቢሮ ውስጥ የምናስተላልፈውን ፕሮግራም በዚሁ እናጠናቅቃለን። ሌሎችም ኢትዮጵያውያኖች በተለያዩ ሀገር ያላችሁ በእርግጠኝነት ከዚህ ትምህርት እንደምትወስዱ ባለሙሉ ተስፋ ነኝ። ዘር፣ ሃይማኖት ሳንል አብረን ሆነን ወገኖቻችንን የተጎዱ በየቤቱ የተቀመጡ ወገኖቻችንን መርዳት አለብን እላለሁ። እንደ ብርሃን ቴሌቪዥን አባታችንን ቄሲስ ላቀ መንግስቱንም እንዲሁም አቶ በቀለን ሃንቄቦ ከልብ ከልብ አመሰግናለሁ።